ማጥባት በራሱ ብቻውን የእርግዝና መከላከያ ሊሆን ይችላል? እስኪ ዛሬ በዚህ ጉዳይ እናውራ። ከወለዱ በኋላ ጡት ማጥባት የእርግዝና መከላከያ፣ አስተማማኝ የእርግዝና መከላከያ ሊሆን ይችላል። ስለዚህ ይሄ እንዲሆን ደግሞ ሶስት ዋና ዋና ነገሮች፣ ግዴታ መሟላት ያለባቸው ሶስት ነገሮች አሉ። እነኚህን ከመናገሬ በፊት እስኪ ጡት ማጥባት እንዴት እርግዝናን ይከላከላል የሚለውን የሚከላከለው እንዴት ነው? ቶሎ ቶሎ እናት ስታጠባ የጡት ጫፍ፣ የምትያዘው ጫፍ፣ የሚጠባት የሚስባት part nipple areola አካባቢ ያሉ ነርቮች ላት ውስጥ እንግዲህ ወደ brain hypothalamus የሚባል part አለ። ለሱ መልእክት ያደርሳሉ ማለት ነው። ለ hypothalamus መልእክት ይላካል። መልእክቱ ምንድነው? Prolactin releasing hormone እንዲያመርት ያደርገዋል ያ መልእክት። Prolactin releasing hormone ደግሞ ስራው ምንድነው? እንቁላል ከእንቁላል ማምረቻ ወደ እንቁላል ቱቦ እንድትሻገር የሚያደርጉ FSH እና LH፣ እንቁላል አድጋ እንድትሻገር የሚያደርጉ ሆርሞኖች ናቸው። እነሱ እንዳይመረቱ ያደርጋል። በዚህ መልኩ እርግዝናን ይከላከላል ማለት ነው። ወደ ቀድሞ ነገር እንመለስና ሶስት ዋና ዋና ነገሮች መሟላት ያለባቸው ምንድን ናቸው? ከወለዱ በኋላ ማጥባት በአስተማማኝ መልኩ እርግዝናን እንዲከላከል፣ አንደኛ ይሄ የሚሰራው ከወለዱ በኋላ ለ6 ወር ብቻ ይሆናል። ከ6 ወር በኋላ effectiveness ኡ ወይም ደግሞ ውጤታማነቱ እየቀነሰ ስለሚመጣ ማለት ነው። አንዱ መሟላት ያለበት ይሄ ነው። በ6 ወር ውስጥ ብቻ መሆን አለበት። ሁለተኛ በዚህ 6 ወር ውስጥ ምንም አይነት የወር አበባ በመሃል መታየት የለበትም። ትንሽም ቢሆን ምልክትም ቢሆን መታየት የለበትም። አንድ የምልክት ከታየ ወይም የወር አበባ መታየት ከጀመረ ከዛ በኋላ አይሰራም ማለት ነው። ሌላ አማራጭ እርግዝና መከላከያ መጠቀም አለብሽ ማለት ነው። ሶስተኛው ምንድነው? ልጅ ቶሎ ቶሎ መጥባት አለበት። በየ3 በየ4 ሰዓቱ ቢያንስ መጥባት አለበት። ቶሎ ቶሎ ማጥባት አለብሽ። ልጅም ደግሞ ሌላ ምግብ መጀመር የለበትም። ሌላ ምግብ ከጀመረ ጡት ስለማይጠባ ማለት ነው። ስለዚህ ቶሎ ቶሎ መጥባት አለበት። Exclusive breast feeding ነው የምንለው። ቶሎ ቶሎ መጥባት አለበት። ቶሎ ቶሎ መጥባቱ በጣም ጠቃሚነቱ ምንድነው? ቶሎ ቶሎ ሲጠባ ነው ቅድም ያልኳችሁ ነርቮች መልእክት የሚያደርሱት ማለት ነው ለአንጎል። ይሄ ሲሆን እነኚህ ሶስቱ ነገሮች ሲሟሉ ብቻ ማጥባት ብቻውን የወሊድ መከላከያ ሊሆን ይችላል ማለት ነው። ዶክተር ማስረሻ ነኝ። እንዲብራራላችሁ የምትፈልጉት ጥያቄ ካለ comment ላይ ጻፉልን። ቲዩባችንን share አድርጉ፣ like አድርጉ፣ subscribe አድርጉ። እናመሰግናለን።